ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁኝ። የብዙዎቻችሁን እንግዲህ comment አንብቤ አስፋልት ላይ አቅርብልን ቦታን ቤትን ብላችሁኛል። ዛሬ ደግሞ ይዤላችሁ የመጣሁት 9 በ30 270 ካሬ ነው። የደርግ ምሪት ወይም ደግሞ የጭስ ቦታ ተብሎ እንደሚጠራ ወሎ ላይ ማረፊያ እዚህ ጋር እንደምታዩት አስፋልት ላይ ነው እላችኋለሁ። ቤቲቱ እንኳን እንደዚህ ያን ያህል አይደለችም፣ ሁለት class ናት። የሚታደስ ነው እላችኋለሁ። ካሬው በጣም ትልቅ ነው። 270 ካሬ ነው። አስፋልት ላይ ነው። ሱቅ ልስራበት ብትሉ አመች የሆነ ነው። ከጎኑ እንደምታዩት እዚህ ጋር የቡልኬ ቤት ለመስራት ተጀምሯል። እንደምታዩት እንግዲህ እንድሪስ አብዱ ዩቲዩብ እንደዚህ በቃ በግልጽ አድርጌ እንዲገባችሁ በደንብ አድርጌ ነው የምቀርጽላችሁ። የተመቸኝን ለቀረጻ የተመቸኝን በደንብ አድርጌ ቀርጽላችኋለሁ። ቤቲቱ ደግሞ ለመቀረጽ አትመችምና ነው ላው ላይ ያለችው። እንግዲህ ያን ያህል አይደለችም ቤቲቱ፣ እንደዚህ ለማኩረፊያ ግን ትሆናለች። ያን ያህል የምታስጠላ አይደለችም እላችኋለሁኝ። ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች፣ የዚህን የቦታ ዋጋ የምነግራችሁ በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮ ተከታተሉኝ፣ አብራችሁኝ ሁኑ።
አብዱ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎችን እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ idea የብዙዎቻችሁን ጥያቄ comment አንብቤ መጥቻለሁኝ። የደርግ ምሪት አስፋልት ላይ ይዤላችሁ መጥቻለሁ የሚሸጥ ቦታ። ውድ ተመልካቾቼ፣ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች ባላችሁ መሰረት ነው ይዤላችሁ የምቀርበው እላችኋለሁኝ። የኔ ምርጦች፣ የኔ ውዶች፣ እዚህ ጋር የምትመለከቱት ሁለት class አለው ለማረፊያ፣ እንደዚህ ማኩረፊያ ነው እንጂ ያን ያህል አይደለችም ቤቲቱ እንኳ ያው በቦታ ነው የምትይዙት። 9 በ30 ነው፣ 270 ካሬ ነው እላችኋለሁ። ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች፣ ግቢው በጣም ትልቅ ነው። 270 ካሬ የሌለ በጣም ትልቅ ነው። ከጎኑ እንደምታዩት ይሄ የብሎኬት ቤት ለመስራት መሰረቱ እንደምታዩት ያለቀ ነው። ከታች እንደውም ብዙ እንትን ተብሏል። ሌሎቹ እንደዚህ እንደምታዩቸው ያው ብሎኬት መደርደር ነው እንጂ ከጎኑ በጣም የደመቀ ደምቋል። በነገራችን ላይ በጣም ለከተማውም ቅርብ ነው እላችኋለሁኝ። ሩቅ አይደለም። ቢያንስ ከተማው ላይ እንትን ለማለት በእግር ራሱ መሄድ ይቻላል ያለ ባጃጅ። በጣም ቅርብ ነው። አስፋልት ላይ ነው። ሱቅ ለመስራት የሚመች ነው እላችኋለሁኝ። ውድ ኢትዮጵያውያን፣ ዛሬ በአሁን ሰዓት አስፋልት ላይ የገዛችሁት ቦታ በቃ ምንም ክፈቱበት፣ በቃ ትሰሩበታላችሁ። እንዳቅማችሁ ከፍታችሁ የምትሰሩበት ነው እላችኋለሁኝ። የዚህን የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮን እስከ መጨረሻ ድረስ አብራችሁ የሆኑ ውድ ኢትዮጵያውያን። ስለዚህ ለእናንተ ጠቃሚ የሚሆነው እንደ አቅማችሁ ሰርታችሁበት እላው ላይ ለመስራት አመቺ ይሆናል ማለት ነው። አስፋልት ላይ ያለ ነገር ሱቅ ለመስራት፣ ሻይ ቤት ለመስራት፣ እንዲሁም ደግሞ ኮንቴነር ነገር ሰርታችሁ ለማከራየት ኪራው ለአንዳንድ ነገር ይሆናችኋል። አስፋልት ጠጋ ያለ መንገድ ላይ የሚመች መኪና direct የሚገባው ነገር ሀሪፍ ነው። በተለይ በተለይ አስፋልት ላይ በአሁን ሰዓት በጣም ጠቃሚ ነው እላችኋለሁ። ኮንቴነር፣ ሁለት ኮንቴነር እላው ላይ ከፊት ለፊት ሰርታችሁ እራሳችሁ ባትሰሩበት እንኳ አከራይታችሁ ኪራውን በደንብ አድርጋችሁ ነው የምትጠቀሙበት። በጣም በአሁን ሰዓት ኪራይ ሁለት ኮንቴነር ብታከራዩ በጣም ማሻላ ነው። ከምንም በላይ እንትን ይላችኋል። ኪራው ራሱ ውድ ነው ማለት ነው አስፋልት ላይ። ስለዚህ ዛሬ ይዤላችሁ የመጣሁት በጣም አመች የሆነ አስፋልት ላይ ያለ፣ ጥቁር አስፋልት ላይ ያለ ነው። 270 ካሬ በጣም የሌለ ትልቅ ነው። 9 በ30 ነው። 9 ሲባዛ ለ30 በሉት 270 ካሬ ነው የሚመጣላችሁ። በጣም ቅናሽ ነው። በጣም ዋጋው የወረደ ነው እላችኋለሁኝ ውድ ኢትዮጵያውያን። ምናልባት እንደዚህ ዋጋው ርካሽ ነው እንዴ፣ እንደዚህ ዋጋ ርካሽ አትበል ለምትሉ ልጆች በጣም ርካሽ ነው ከሌላው አንጻር። የጭስ ቦታ ወይም ደግሞ የደርግ ምሪት ነው። የደርግ ምሪት ቦታ ነው። አስፋልት ላይ ነው። በጣም ለከተማ የቀረበ ነው እላችኋለሁኝ። ምርጦቼ፣ ዛሬ ይዤላችሁ የመጣሁት በጣም ወሳኝ ምርጥ አሪፍ የሆነ ቦታ ነው ይዤላችሁ የመጣሁት። ይህንን እድል ተጠቀሙበት እንዳያመልጣችሁ እላችኋለሁኝ። በጣም ዋጋው የወረደ ነው። እንደዚህ ያን ያህል እንደዚህ የሚጋነን አይደለም። ጥሪ እንዳትፈሩ ብያችኋለሁኝ። በተደጋጋሚ ጥሪ መፍራት የለባችሁም እያልኩኝ ብዙ ቪዲዮ ላይ አስተላልፌላችኋለሁኝ። እነዛ ባለቤቶች ያን ያህል እንደፈለጉ መጥራት ይችላሉ። እናንተም ያን አቅማቸው የሚፈቅደው መናገር ትችላላችሁ። ይቀንሳሉ፣ ድርድር ይኖረዋል። መፍራት የለባችሁም። ጥሪ እላችኋለሁኝ። ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች፣ እንደዚህ ምርጥ ምርጥ ነገሮችን እየላችሁ ስመጣ፣ የሚሸጡ ቦታና ቤት እየላችሁ ስመጣ እንዳያመልጣችሁ። ለዚህ ለቻናል አዲስ ሆናችሁ subscribe አድርጉ። ነባሮች ደግሞ like በማድረግ subscribe ስታደርጉ የምለቃቸው ቪዲዮዎች አያመልጧችሁም እላችኋለሁ። ምርጦች፣ በጣም ነው ወሳኝ የሆነ ቦታ ነው ይዤ የመጣሁት። በጣም የሚያምር ቦታ ነው እየላችሁ የመጣሁት። ከጎኑ እንደምታዩት ሁሉም ነገር ደስ የሚል ነው፣ አመች የሆነ ነው። ያን ያህል እንዳቅማችሁ ሁለት class ጽድት፣ ሶስትም class አርጓ ጽድት አድርጋችሁ ሰርታችሁ ኮንቴነር ከጎኑ አድርጋችሁ ስራ የምትሰሩበት በጣም የደመቀ ሰፈር፣ ደስ የሚል ሰፈር ነው እላችኋለሁኝ። ውድ ተመልካቾቼ፣ በጣም የወረደ ነው። እንደዚህ ምነው ቅናሽ ነው እንዳትሉኝ እንጂ ከሌላው አንጻር ካሬውም ትልቅ ነው፣ ዋጋውም በጣም ተመጣጣኝ የሆነ ዋጋ ነው እላችኋለሁኝ። እንደዚህ እናንተ ባላችሁ መሰረት comment አንብቤ እንዲሁም በውስጥ መስመር ደግሞ ለምትጠይቁ ልጆች አስፋልት ላይ አቅርብልኝ ባላችሁኝ መሰረት ነው ይዤላችሁ የመጣሁት እላችኋለሁኝ። ውድ ኢትዮጵያውያን፣ እንግዲህ የዚህ የቦታ ዋጋ የ9 በ30 ነው ብያችኋለሁኝ። ደጋገምክብኝ ለምትሉ ልጆች እንግዲህ የእርሻ መሬት ጋር አይገናኝም። የጭስ ቦታና የደርግ መሬት፣ የእርሻ መሬት እና እሱ ልዩነት አለው ብዬ በተደጋጋሚ ነግሬያችኋለሁ ላልገባችሁ ልጆች። ስለዚህ ዛሬ ይዤላችሁ የመጣሁት የደርግ መሬት ነው። የጭስ ቦታ ተብሎ እንደሚጠራው በደሴ በኮምቦልቻ። ስለዚህ የዚህ የቦታ ዋጋ 2,500,000 ብር ነው። ድርድር ይኖረዋል። ለከተማ ቅርብ ነው። በእግራችሁ መሄድ ትችላላችሁ። ወደ ከተማ ስትሄዱ ገበያ እንኳን ለመሄድ ስታስቡ በእግራችሁ መሄድ የምትችሉበት ነው። ሩቅ የሚባል አይደለም እላችኋለሁኝ። ድርድር ይኖረዋል። ጥሪ አትፍሩ። ላዩ ላይ ያለው ቤት፣ ላዩ ላይ ያለችው ሁለት class ቤት ማኩረፊያ ትሆናለች። እንደምታዩት ለመቀረጽ አትመችምና ነው። ቅጠልና አትክልቱ ላዩ ላይ ስላለ ለመቀረጽ አይመችም። ለዛም ነው በደንብ ያልታየችው። ያው ለመታየት ያህል ገብታለች። ጎኑ እንደምታዩት ነው። ሰፊ ነው። በጣም የሚያምር ነው እላችኋለሁኝ። እንደዚህ አዳዲስ ነገሮችን ይዤ ስመጣ፣ አዳዲስ ቤቶችም ሆነ ቦታ ይዤላችሁ ስመጣ እንዳያመልጣችሁ ይህን ቻናል ተቀላቀሉ እላችኋለሁኝ። ለምታበረታቱኝ ከልቤ ነው የማመሰግነው። መውጫው በሩ እንደምታዩት ከፊት ለፊቱ ይህን ይመስላል። አትክልት አለውና ነው በደንብ ለመቀረጽ አይመችም። ሙዝ አለው እንደምታዩት ግቢው አትክልት ስላለው ያን ያህል አይመችም ለመቀረጽ። ቤቲቱን በደንብ አድርጌ እንትን ለማለት ያስቸግራል። እንትን አይልም፣ ካሜራ ላይ አይገባላችሁም ቅጠላ ቅጠል ስላለ። እንደዚህ ለእናንተ ለማሳየት ያህል ነው። እንግዲህ ይህንን እንደዚህ እየቀረብኩላችሁ በጣም ትጠቀሙበታላችሁ። ወሳኝ የሆነን ቦታ ነው። ወሳኝ የሆነ ለእናንተ የምትጠቀሙበት በጣም ትርፋማ የምትሆኑበት ቦታ ነው ይዤላችሁ የመጣሁት ውድ ኢትዮጵያውያን። ስለዚህ ተጠቀሙበት እላችኋለሁኝ። በአቅማችሁ ይዤላችሁ እመጣለሁ። Comment አድርጉልኝ፣ comment ጻፉልኝ፣ comment መልስላችኋለሁ ባላችሁ መሰረት ይዤላችሁ እመጣለሁ። ከእናንተ የሚጠበቀው comment አድርጉልኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ።